ካጠገቤ ቆመው 20 ደቂቃውን ካለፍኩ እንደሚያስቀምጠኝ ነግረውኛል። ስለዚህ አቅም በፈቀደ 20 ደቂቃዎቼን ለመጠቀም ጥረት አደርጋለሁ። ጽናት ኢንስቲትዩትን እንደገና ደግሞ የጉለሌ አጥቢያ ቤተክርስቲያን ይህን የመሰለ በጣም የሚጠቅም ፕሮግራም በትብብር ስላዘጋጁ ሁለቱንም ተቋሞች ከልብ ላመሰግን እፈልጋለሁ። በተለይም ደግሞ ዶክተር አዳሙ ወንድሙንና ባለቤቱ እና ልጆቻቸውንም ጭምር ይህን የመሰለ የበረከት ጊዜ ስላበቁን እነሱን ከልብ ማመስገን የንግግር የመጀመሪያ ነው። የተሰጠኝ ርዕሰ ጉዳይ የባላደራነት ጥሪ በቤተ ክርስቲያን ታሪክ ውስጥ ምን እይታ ነበረው የሚለውን ማሳየት ነው፣ ማሳየት ብቻ ነው። ከዚህም የተነሳ ለንግግሬ እንዲጠቅመኝ ሁለት መሰረታዊ ጥቅሶችን ወስጃለሁ። እነዚህ ሁለት መሰረታዊ ጥቅሶች በንግግሬ ሁሉ ውስጥ እርስ በርሳቸው ተያይዘው ለዚህ አጠቃላይ ፕሮግራም የሚጠቅሙ ይመስለኛል። አንደኛው ሐዋርያው ጳውሎስ በቆላስይስ ምዕራፍ 1 ቁጥር 25 ላይ ያስተላለፈልን መልእክት ነው። የእግዚአብሔርን ቃል በሙላት እንዳቀርብላችሁ ከእግዚአብሔር በተሰጠኝ አደራ የቤተ ክርስቲያን አገልጋይ ሆኜ ሰውን ሁሉ በጥበብ እየመከርንና እያስተማርን እርሱን እንሰብካለን። ቆላስይስ ምዕራፍ 1 ከ25 እስከ 28 ያለ ነው። ሌላ እንዲያግዘኝ የፈለግኩት ክፍለ ጥቅስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ያለ ነው። እንግዲህ ሌላውን ነገር ሳልቆጥር ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። በነገራችን ላይ በዚህ ርዕሰ ጉዳይ ላይ ለመደማመጥ በዚህ የተገኛችሁትን ሁላችሁም ላመሰግን ነው የምፈልገው። እድለኞች መሆናችንን ላበስራችሁ እፈልጋለሁ። እናም ፕሮግራሙ ሲጠናቀቅ ባለዕዳዎች ሆነን ደግሞ እንደምንለያይም ተስፋ አድርጋለሁ። የንግግሬን መቋጫና መጀመሪያ በእነዚህ ሁለት ጥቅሶች ላይ ካደረግኩ ባላደራነት በቤተ ክርስቲያን ታሪክ ውስጥ እንዴት ተሰርቶ እንዳለፈ አንዳንድ ምሳሌዎችን ብቻ አንስቼ ለማጣጣም ነው የምሞክረው። በ2007 ዓ.ም. ምን ሰርተን እንለፍ የሚል መጽሐፍ ጽፌ ነበር። በሞት ሸለቆ ውስጥ አልፌ ከተረፍኩ በኋላ የጻፍኩት መጽሐፍ ነው። በዛ መጽሐፍ ላይ አንድ እውነተኛ ታሪክ ኖሯል። በዛ ታሪክ ውስጥ በጽኑ ሕመም ስለተያዙ ሰው ጽፌያለሁ። በጽኑ ሕመም የተያዙት ሰው ታሪክ በመጽሐፉ ግማሽ ላይ ነው የሚገኘው። ሰውየው የሶስት ሴት ልጆች አባት ናቸው። ያለ እናት ልጆቻቸውን አሳድገዋል። ነገር ግን ጽኑ ደዌ ያዛቸው። መሞቻቸው እንደደረሰ ሲመስላቸው ወዳጃቸውን ነው የጠሩት። ጠርተው ሲያበቁ የጠራው አደራ ልሰጥህ ነው። ያለ እናት ያሳደግኳቸውን ሶስት ልጆቼን እንደ ልጆች አድርገህ አሳድገህ ለቁም ነገር አብቃልኝ። ይህን ነበር ሰውየው የጠየቁት። የተጠሩት ሰው ምላሽ
ከሁለት የገዛ ልጆቻቸው ጋር ጨምረው ለማሳደግ አደራውን በሽታ ተቀበሉት። በሽታ ተቀበሉት። እንዳሉትም ሰውየው ውለው አድረው አርፈዋል። አደራ ተቀባዩ
አርፈዋል። አደራ ተቀባዩ ልጆቹን ተረክበው ከልጆቻቸው ሳይለዩ አሳድገው ለቁም ነገር አብቅተዋል። ይሄ ትልቅ የምስራች ነው በዚህ አዳራሽ። ሲያበቁ ግን አደራውን ለውጤት ለማብቃት ሰውየው በማረፊያ ጊዜያቸው ተጨማሪ ስራ ሰርተው ነበር። ያሏቸውን ውድ ንብረቶች ከስር ከስር ሸጠው ነበር። ውለው አድረው መኖሪያ ቤታቸውን ሸጠው በኪራይ ቤት ውስጥ ኖረው ነበር። እነዚህ ነገሮች ሁሉ በእሳቸው ሕይወት ውስጥ እያለፉ አምስቱንም ልጆች ለወግ ማዕረግ አብቅተዋል። እንግዲህ ሰው ለሰው አደራ በሰጠበት፣ ፍሬያማነት በዚህ አደራ ቅብብል ውስጥ ከተገለጠ እናም ከተቻለ ፊታችንን ዞር አድርገን የዛሬ ዝግጅት ወደሚያመላክተው ጭብጥ እንምጣ። የዚህ ዝግጅት ትልቁ አቅጣጫ እግዚአብሔር ለሰው በሚሰጠው አደራና ባላደራነት ላይ ያነጣጥራል። እናም በዚህ የተገኘን ሁላችን በአንድም በሌላም መንገድ ሊመለከተን ይችላል። በአንድም በሌላም መንገድ ከተመለከተን ጆሮቻችንን ከፍተን ማድመጥ፣ እዝነ ልቦናችንን መለስ አድርጎ ማሰብ እና ለእግዚአብሔር መንፈስ ቅዱስ አብሬነት እጃችንን ለመስጠት መዘጋጀት ይኖርብናል። ሰው ለሰው አደራ ቢሰጥ ብርቅ አይደለም፣ ብርቅ አይደለም፣ የተለመደ ነው። ምክንያቱም ሰው ተሰባሪ፣ ታማሚ፣ ሟች ፍጡር ነው። ማንነቱ በብዙ ነገር የተገደበ ነው። በዚህ ሁኔታ ውስጥ ያለ ጥንቃቄ እንዲደረግለት የሚፈልገው ነገር ካለና እሱ በሕይወት ዘመኑ ሊፈጽመው ካልቻለ ያንን ሊያስቀጥልለት የሚችለውን ሰው ፈልጎ አደራ ይሰጣል። ሰው ብቻ አይደለም አደራ የሚቀበል፣ ድርጅትም አደራ ይቀበላል። አንድ ወቅት ላይ በሳቅ ያንበሸበሸን ተስፋዬ ካሳ የሚባል ኮሜዲያን ነበር። እሱ በሞቱ ዋዜማ ላይ እንደዚሁ በመድረክ ላይ ብቅ ካለ በኋላ እኔን ወደ ዮሴፍ ልጆቼን ወደ ዩኒሴፍ ብሎ ቀልዷል። እናም እንዳለው ነው የሆነው። ድርጅቶችም አደራ ይቀበላሉ ለማለት ነው እንጂ ተስፋዬ ካሳን አንስቼ ስለ እሱ ለመናገር አይደለም። ገራሚው ጉዳይ ግን ዛሬ እግዚአብሔር አደራ ሊሰጥ መፈለጉና አደራ መስጠት በትይዩ ሁሉን የሚችል እግዚአብሔር፣ ሁሉን የሚያውቅ እግዚአብሔር፣ በሁሉ ቦታ የሚገኝ እግዚአብሔር፣ በሁሉ ብቁ የሆነ እግዚአብሔር አደራ ሊሰጥ ፈለገ። እንደ እውነቱ ከሆነ እሱ ታሞ አርጅቶ ገርጥቶ በሞት አፋፍ ላይ ደርሶ ለማንም አደራ ሊሰጥ አይገባውም። ይህን ማድረግ ማንነቱ አይፈቅድለትም ለእግዚአብሔር። ግና በመጀመሪያው ላይ እንደተናገርኩት በንባቤ ሐዋርያው ጳውሎስ ከእግዚአብሔር በተሰጠኝ አደራ የቤተ ክርስቲያን አገልጋይ ሆኛለሁ አለ። በዚህ አባባሉ ከሕያው እግዚአብሔር በማያሻማ ቃል ደካማው ሰው አደራ መቀበሉን ይነግረናል። በዚህ አዳራሽ በዚህ ትልቅ ፕሮግራም ላይ የተገኛችሁ ወገኖች እግዚአብሔር በሰው ልጆች ታሪክ ውስጥ ታላቅ ስራን ሰርቷል። ታላቅ ስራን ሰርቷል። እርሱም አማኑኤልነቱ ነው። አማኑኤልነቱ ነው። እግዚአብሔር ከኛ ጋር መሆኑ። እንዲህ የሆነው ደግሞ እንደ ዮሐንስ ወንጌል ምዕራፍ 1 አገላለጽ ክርስቶስ በሰዎች መካከል መደኮኑ ወይም መገኘቱ፣ በመገኘቱ የውህደት ታሪክ ለእያንዳንዳችን ሆኖልናል። ከዚህም የተነሳ እግዚአብሔር ይህን ካደረገ በኋላ በማግስቱ ያደረገው ጥሪ ለሳኦል፣ ጥሪ ለጳውሎስ ማድረስ ነው። ያም ጥሪ አደራ ሊሰጠው መፈለግ፣ እናም አደራውን መስጠት። የተሰጠው አደራ ቃሉን በሙላት ማድረስ ነው። በማያሻማ መንገድ ልብ እንድንለው ያስፈልጋል። እኔም በቆምኩበት ልብ ልለው ይገባል። ለሐዋርያው የተሰጠው አደራ ቃሉን በሙላት ማቅረብ ነው። ታዲያ ይህ አደራ ባለፉት 2000 ዓመታት እንዴት እንዴት ተከናውኖ ዘለቀ? እንዴት ዛሬ 2013 ላይ ስንደርስ ይህን አደራ እንዴት ልንመዝነው ይገባል? ታሪክ ጸሐፊ እና የታሪክ ጥልቅ እውቀት የለም። ነገር ግን ቤተ ክርስቲያን የታሪክ ባለቤትና የታሪክ ባለቤት የሆነው እርሱ ራሷ ስለሆነ ታሪክ እወዳለሁ። ከዚህም የተነሳ እንደ አቅሜ ሁለት መጽሐፎችን በቤተ ክርስቲያን ታሪክ ላይ ጽፌያለሁ እና በሰዎች በወገኖቼ ስለተወደደልኝ ደስ ይለኛል። በነዛ ሁለት ስራዎቼ ውስጥ ባላደራነት በቤተ ክርስቲያን ታሪክ ውስጥ እንዴት እንዴት እንደነበረ ለማስፈር ሞክሬያለሁ። ሳሰፍር የወሰድኩት የባላደራነት ጥሪ አንደኛው ኢየሱስ ክርስቶስ ወደ ሰማይ ሲመለስ ወደ አብ ቀኝ ሲሄድ የተናገረውን ንግግር ዋቢ መጥራት ነው። ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ቤተ ክርስቲያን ይህን በመደጋገም ስላወራችው ስለሰበከችው ብዙ ምዕመናን ዛሬ ይህን መስማት ሰልችቷቸዋል ወይም ሰልችቶናል፣ ክሊሼ ሆኖብናል። ነገር ግን ስለ ባላደራነት ስንነጋገር የባላደራነት ፍንጩ ኢየሱስ ክርስቶስ ባረገ ጊዜ የተናገረው ይሄ እውነት ነው።
እነዚህ ክፍሎች ወይም ይሄ አደራ ከኢየሱስ ክርስቶስ ለመጀመሪያዎቹ ደቀ መዛሙርት ነው የተሰጠው። ለመጀመሪያዋ አጥቢያ ቤተ ክርስቲያን ነው የተሰጠው። ለመጀመሪያዎቹ መሪዎች የተሰጠ አደራ። ይህን ታዲያ በሁለተኛው የቤተ ክርስቲያን ታሪክ መጽሐፌ በሶስት ማማዎች ነው የተካሁት። ማቴዎስ 28 ሶስት ማ ማ ማ፣ ማሰር፣ ማጥመቅ፣ ማሳደግ። የጉለሌ ሙሉ ወንጌል ቤተክርስቲያን አቋምም ይኸው ነው። የጽናት ኢንስቲትዩትም ይኸው ይመስለኛል። ሶስቱን ማማዎች በተግባር ላይ ሳያበላልጡ መኖር ከቤተ ክርስቲያን ባላደራነትና የቤተ ክርስቲያን ታሪክ ምንነት፣ የባላደራነትን ወግ ከመወጣት ጋር ሁል ጊዜ የሚያያዝ ነው። ይሄ አያያዝ እንግዲህ ይህን አደራ ለመፈጸም ሰዎች ሲነሱ የዚህ አደራ መከናወን መለያ አለው። ይህን አደራ ጉለሌ ሙሉ ወንጌል ቤተክርስቲያን እየተወጣችው ከሆነ፣ ጽናት ኢንስቲትዩት ወይም በኢትዮጵያ ያሉ ወንጌላውያን ቤተክርስቲያን እየተወጡት ከሆነ መለያ አለው። መለያዎቹ ሁል ጊዜ የእግዚአብሔር ተቃዋሚ የሆነውን የዓለም ስርዓት መፋለም መገለጫው ይሆናል። ሁል ጊዜ ከእግዚአብሔር ስራ ለማጉደል ከሚታገለው ከዲያብሎስ ጋር መጋደል መለያ ሆኖ ይመጣል። ሁል ጊዜ ከአዳማዊ ማንነት ጋር መታገል አብሮነት ሆኖ ይገለጻል። ይህን ሳያሳንሱ መፈጸም የአደራ ጥሪው ባለቤትነትና አድራጊነትን በስራ መግለጡን ያመላክታል። ይሄ ሲሆን ታዲያ በአንደኛው ክፍለ ዘመን ክርስትና በጀመረበት የመጀመሪያ ወቅት ባላደራነትን የተወጡ ግለሰቦች፣ የመጀመሪያው አጥቢያ ቤተ ክርስቲያን መሪዎች ምን ገጠማቸው? ምን ሆኑ? የሆኑትማ እንደ እስጢፋኖስ በድንጋይ መወገር፣ እንደ ማቲያስ መታረድ፣ እንደ ማርቆስ በጎዳና ላይ ተጎትቶ መሞት፣ እንደ ሉቃስ መንጠልጠል፣ እንደ ጴጥሮስ ቁልቁል መሰቀል፣ እንደ ጳውሎስ መሰየፍ፣ እንደ እንድርያስ መስቀል የፍጥኝ ታስሮ መሸኘት፣ እንደ ያዕቆብ መታረድ፣ እንደ ፊልጶስ በእንጨት ላይ ተወጥሮ በድንጋይ መወገርን ይዞ ነው የመጣው። እንደ በርቴሌሜዎስ በሕይወት ሳለ በነበልባል መቃጠል፣ እንደ ቶማስ በሹል ብረት መወጋት፣ እንደ ትንሹ ያዕቆብ ከመቅደስ ተገፍትሮ መሞት፣ የአስቆሮቱ እንዳልሆነው ይሁዳ በቀስት መወጋት፣ እንደ ማቲያስ በድንጋይ መወገርን ይዞ ይመጣል። ባላደራነትን የተወጡ የዚህ መገለጫ በተለያየ መንገድ የግል ሀብታቸው ይሆናል። ይሄ እውነት እውነታ መሆኑን በ2013 ላይ ቆመን መፈተሽ ዛሬ እንድንችል ይሄ መርሃ ግብር ወደኛ መጥቷል። እንግዲህ ወገኖቼ፣ የቤተ ክርስቲያን ታሪክ የሚነግረን በመጀመሪያው ክፍለ ዘመን ላይ አደራውን የተቀበሉት ሰዎች አደራውን ሶስቱን ማማዎች ለተግባር ሲያውሉት ከዚህ ጋር አብረው ተጣጥመው ነው የኖሩት። እንግዲህ ይሄ አንደኛው አደራ ከጳውሎስ የእግዚአብሔርን ቃል በሙላት ከማቅረብ ጋር ተሳስሯል። የእግዚአብሔርን ቃል በሙላት ማቅረብ የአንድ አፍታ ስብከት አይደለም። በጎቹን ሕዝቡን ሙሉ እውቀትና አቅም እንዲያገኙ የመስራት ብርቱ የትግል ጥሪ ነው። በዚህ ጥሪ ውስጥ ታዲያ ሁላችን ከታሪክ አኳያ ስናስብ ዶክተር አዳም ወንድሙ በቅርቡ ወይም ዛሬ ለንባብ ያበቃው አቡቀለምሲስ ቀደም ብሎ ስለደረሰኝ ስላነበብኩት እንደዚህ ይላል። በአቡቀለምሲስ የመጀመሪያ ገጾች ላይ ሁሉን ከእግዚአብሔር ቃል ጋር እያስተያየ የመመርመር አስፈላጊነትን አስምሮበታል። አዳም ሲያሰምርበት አንድ ሰው ከመሃይምነት የመላቀቁ ምልክቱ ማንበቡና መጻፍ መቻሉ ነው። ስለዚህም ማንበብና መጻፍ የማይችል ሰው እና ማንበብና መጻፍ እየቻለ የማያነብ ሰው ሁለቱም እኩል መሀይም ይባላሉ ብሏል። የሰደበን እንዳይመስለን የሚገባንን ቃል ነው የተጠቀመው እና መጽሐፉን በእጃችሁ ከያዛችሁት ገጽ 3 ላይ ነው የምታገኙት። ይህ እውነት ብዙ ነገሮችን በውስጡ ይዞልናል። የእሱ ሀሳብ ምናልባት ከሳሙኤል ጆንሰን ሀሳብ ጋር ተገጣጥሞ ይሆናል። ማንበብ ሙሉ ሰው ያደርጋል ከሚለው ጋር፣ ማንበብ ሙሉ ሰው ያደርጋል የሚለውን ከቅዱሳት መጽሐፍት ጋር ነው ቅድሚያ ሰጥቼ ወደ እናንተ ባላደራነትን የምተረጉመው። እንግዲህ በታሪክ ውስጥ የባላደራነትን ተልእኮ ቤተ ክርስቲያን ፈጽማ ስለነበር እኛ በሕይወት ተርፈን ተገኝተናል። ለምሳሌ ከየመቶ ዓመቱ አንድ ምሳሌ እንኳን እንውሰድ ብንል በ196 ዓመተ ምህረት ተርቱሊያን የሚባለው የእግዚአብሔር ሰው ስለ ክርስትናና ስለ ክርስቲያኖች ጽናት አስፈላጊነት ጽፏል። ስለ ጽናት አስፈላጊነት። በነገራችን ላይ ጽናት ኢንስቲትዩትን የወደድኩት ጽናት የምትባል ልጅ ስላለችኝ ነው። የምወዳት ትንሽ ነች። ግን ተርቱሊያን የጻፈው ስለ ጽናት በሁለተኛው ክፍለ ዘመን ላይ አንዷን አንስቼ ወደ ሁለተኛው ወደ ሶስተኛው ክፍለ ዘመን መጥተን 215 ዓመተ ምህረት ላይ ምን ሆነ ብለን እንኳን ብናስብ ኦሪገን ክርስቶስ የሁሉ ነገር መፍትሄ ነው ብሎ ነው የጻፈው በሶስተኛው ክፍለ ዘመን። አሁን ዘማሪው ብቁ ነው ብሎ ሲዘምር አልሰማችሁ? ሙሉ ነው ብሎ ሲዘምር አልሰማችሁ? እሱ በሶስተኛው ክፍለ ዘመን ተጽፎበታል። በአራተኛው ክፍለ ዘመን በ325 ዓመተ ምህረት የኒቅያ ጉባኤ ክርስቶስን በአግባቡ ገልጦልናል። እንዲህ እንዲህ እያልኩ የየክፍለ ዘመኑን አንስቼ ልዝለቅ ብል ደቂቃው ፉት ስለሚልብኝ መዝለል እና የምትፈልጉ ሰዎች email address ኣቸውን ከሰጣችሁኝ ወይም በአዳም በኩል ሙሉ ዝግጅቴን ታገኛላችሁ ብዬ ተስፋ አደርጋለሁ። በየክፍለ ዘመኑ አደራቸውን የተቀበሉ ሰዎች መሰረት እየጣሉ ዋጋ እየከፈሉ መሄዳቸውን ታሪክ በእርግጠኝነት ይነግረናል። ታሪካችን እንዲቀጥል እንግዲህ ይህንን ወደ ኢትዮጵያ ማውረድ ይጠበቅብናል። ኢትዮጵያ ይቻላል። እንዴት ነው ባላደራነትን የተወጣችው? ባላደራነትን እንድትወጣስ ምን ያደረገችው ነገር አለ? ይህን ለመናገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለጊዜው አላነሳም። የኢትዮጵያ ካቶሊክ ቤተክርስቲያንን አላነሳም። ባነሳ ደስ ይለኝ ነበር። ግን የኢትዮጵያ ወንጌላውያኖች በታሪክ ውስጥ ምን ስንሰራ እንደከረሙ ወይም ምን ተሰርቶልን እንደነበር የባላደራነት ውጤትን ከተቀበሉት ጥቂት ነገር ተናግሬ እቀመጣለሁ። አቅርቦቴ ወይም ንግግሬ የማይመለከታቸው አሉ። እዚህም ሊሆን ይችላል የማይመለከት። ለምሳሌ አደራ ተቀብለው አደራውን የበሉትን አይመለከትም። አደራውን ሳይቀበሉ አደራ እንደተቀበሉ የቆጠሩትንም አይመለከትም። በክርስቶስ ሳይሆኑ ክርስቲያን ነን ያሉትንም አይመለከትም። መንፈሳዊ ለውጥ ሳይኖር መንፈሳዊ መስለው የኖሩትንም አይመለከትም። ሕያዋን የተከማቹበት መስሎ ግን የሙታን ቁጥር የጨመረበትን አጥቢያ ቤተ ክርስቲያንም እና ማህበርንም አይመለከትም። ዲያብሎስን በጽናት የመቋቋም አቅም ሳይኖር ከእርሱ ጋር ተሻሽቶ የመኖር ዘይቤን የሚያስፋፉትንም አይመለከትም። ፍቅርን፣ ሰላምንና አንድነትን ሳይሆን ጥላቻን፣ መከራንና መለያየትን የነዙትን አይመለከትም። የእግዚአብሔር ባላደራነት ከዚህ የጸዳ ስለሆነ ይህን እውነት የተረዱ በአራተኛው ክፍለ ዘመን የነበሩ አንድ ሰው አባ ሰላማ ከሳቴ ብርሃን የምናውቃቸው ሰው ናቸው። በአራተኛው ክፍለ ዘመን የሰባ ሊቃውንት ብለን የምንለውን መጽሐፍ ቅዱስ ወደ ግዕዝ ቋንቋ መመለሳቸውን ስንቶቻችሁ ታውቁ ይሆን? ለኢትዮጵያ በረከት አባ አብርሃም ብለን የምንላቸው በ19ኛው ክፍለ ዘመን መግቢያ ላይ ወደ አማርኛ መጽሐፍ ቅዱስን መልሰውልን እንደነበር ስንቶቻችን ሰምተን ይሆን? አባ ናሲሞስ ነሲብ በ1899 ወደ ኦሮምኛ ቋንቋ መጽሐፍ ቅዱስን ተርጉመውልን እንደነበር ስንቶቻችን እናውቅ ይሆን? አለቃ ወልደ መድን ገብሩና መምህር ተወልደ መድን ገብሩ በ1956 ወደ ትግርኛ ቋንቋ መጽሐፍ ቅዱስን መልሰውልን እንደነበረ ስንቶቻችን እናውቃለን?
በ1954 ቀሃስ ተብሎ የሚጠራውን መጽሐፍ ቅዱስ በእጃችን እንዲደርስ በቀዳማዊ ኃይለ ሥላሴ መንግስት መጽሐፍ ቅዱስ እንዲኖረን መሆኑንስ፣ በ1993 አዲሱ መደበኛ ትርጉም በእጃችን ላይ እንዲኖር የባላደራነት ጥሪን የተወጡ የኢትዮጵያ ልጆች የእግዚአብሔርን ስራ እንደሰሩ እማኝ መጥራት ይኖርብኛል። ወገኖች፣ ወንጌላውያን ታሪክ ያለን ሕዝቦች ነን። ታሪካችንን ማጥናት የእያንዳንዳችን ኃላፊነት ነው። በቅርቡ ግን ሳነብ የኢትዮጵያውያን የወንጌል ጀግኖች የሚል መጽሐፍ አግኝቻለሁ። የኢትዮጵያ የወንጌላውያን ታሪክ ነው። እዛ ውስጥ ወንጌል እንዴት እንደደረሰና እንደተወጡ የሚናገረው ታሪክ እኛን የባላደራነት ጥሪን እንድንወጣ ምን ያህል እንደሰራን ያመላክታል። ኢትዮጵያዊ ወንጌላዊ የሚለውንም መጽሐፍ እንደዚሁ እንደምታዩ ተስፋ አደርጋለሁ። በጣሊያን ዘመን እንዴት ወንጌል አደራን የተቀበሉ ሰዎች እንደተወጡ የሚያሳየው። ከሚሽጊዳ እስከ ዓለም ዳርቻ የሚለውን መጽሐፍ ስታነቡ በ1940ዎቹ ወንጌላውያኑ አስሩ እጃቸውን አውጥተው እንዴት ወደ ገጠር ሁሉ እንደሄዱ፣ የወር ደመወዛቸው 10 ብር እንደነበረ ታነባላችሁ። ያም 10 ብር በ15 ወር የማይደርስበት ጊዜ ነበር። ኬዳሞ ሜቻቶ አንዱ ናቸው። በዚህ ውስጥ አልጠፋ ያለውን እሳት በውስጡ የነገረን ብዙ ነገር አለ። የባለአደራነት ጥሪ በቤተ ክርስቲያን ታሪክ ውስጥ ሲከናወን ሰዎች ሕያው ሆነው ይቀጥላሉ። ለዚህ ደግሞ እኔ ምስክር ነኝ። የእኔ ምስክርነት የተጠራ ሕይወት በሚለው በመርዕድ ለማ አዲሱ መጽሐፍ ውስጥ ተቀምጧል። በ1968 ኢያፓ በነገሰበት ዘመን ቤተ ክርስቲያን ስትደበደብ አርብ ምሽት እኔ አዲስ ክርስቲያን ስለሆንኩ ዘው ብዬ ገብቻለሁ እና እነዛ ጠብደሎች ቀጥቅጠውኛል። አዲስ ክርስቲያን ስለሆንኩ በገብርኤል በማርያም ብዬ ለምኜ አምልጫለሁ። ስወጣ በለቅሶ ውስጥ ያገኘሁት ሰው መርዕድ ለማ ነበር። መጋቢ መርዕድ ለማ። ባለአደራነቱን የተቀበለው ይሄ ሰው ሻይ አጠጥቶኝ፣ ከዛ መክሮኝ፣ አጽናንቶኝ ምኒልክ ሆስፒታል አካባቢ ላሉ ወገኖች አደራ ስሜን ብሎ ሰጣቸው። ባለአደራነትን የመወጣት አቅሙ በተግባር ባይገለጥ ኖሮ ከ40 ዓመት በኋላ እዚህ ቦታ ላይ ቆሜ የባለአደራነትን ፍሬ መናገር አልችልም። ይሄው እውነት በመጽሐፍ ውስጥ እሱ ገልጾ አግኝቻለሁ። የባለአደራነት ውጤት ከቤተ ክርስቲያን ታሪክ አኳያ እንደዚህ ይገለጣል። ይበቃኛል።